የራያና አካባቢውን የመልማት አቅምና ጸጋ በአግባቡ ለመጠቀም በቀጠናው ዘላቂ ሰላም ማስፈን እንደሚገባ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን አሳሰቡ። የአማራ ክልል ከፍተኛ የስራ ኃላፊዎች በሰላምና ወቅታዊ ጉዳዮች ዙሪያ ከራያ ቆቦና አካባቢው ነዋሪዎች ጋር ተወያይተዋል። ዘገባው የባላ አለምዬ ነው። ተጨማሪውን አብረን እንከታተል። የአማራ ክልል ከፍተኛ የስራ ኃላፊዎች ከሰሞኑ በራያ ቆቦ ወረዳና ቆቦ ከተማ አስተዳደር ልዩ ልዩ የልማት ስራዎችን ተመልክተዋል። የስራ ኃላፊዎቹ ከአካባቢው ከተውጣጡ የህብረተሰብ ክፍሎች ጋር በልማትና ሰላም ጉዳይ ላይ ውይይት አካሂደዋል። በውይይቱም የመንገድ መሰረተ ልማት፣ የጤና ተደራሽነትና ሌሎች የልማትና የሰላም ጥያቄዎች ተነስተዋል።
መሰረተ ልማት ከህዝቡ ፍላጎት፣ ህዝቡ ወደፊት መሰረተ ልማቱ ካለው አንጻር የሚነጻጸር አይደለም፣ ወደኋላ ስለሆነ ይህን ቢስተካከል።
7 ቀበሌዎች ኔትወርክ የሌለባቸው ሀለም በስተጀርባ የሆኑ ቀበሌዎች ቢሰራለትና ህብረተሰቡ ለኔትወርክ ተጠቃሚ ቢሆን ለማለት ፈልጌ ነው።
ወርቅ የምትባለው ከተማ ይገርማችኋል፣ አሁን ያለችው በጣም አስቸጋሪ ሁኔታ ላይ ነው። ከተማዋ በቦረቦር፣ አንድ ትልቅ ቦረቦር በህዝብ ጉልበት የማይፈታ በትልቅ ቦረቦር ተወጥራ በቃ ከተማዋ መካከል ላይ ደርሶባታል። ስለዚህ ያቺ ከተማ ከመውደም ብትድን
ሰላሙ በህዝቡ እጅ ነው። አውቆ የተኛ ሰው ቢቶ አይልም። ሰላሙንም በእጁ ነው። ሰላሙ ያሉ ወንድሞቻችንን ማምጣት ይችላሉ። ይሄ ውጭ ያሉትን
መንቃት አለብን። ለምለሚቱ ቆቦ ብንል፣ ለምለሚቱ ራያ ብንል እኛው እያጠወለግ ነው፣ እኛው እያቃጠል ነው። ዝም ብሎ አፈ ታሪክ ወሬ ብቻ ሆኖ የሚቀረው እና በዛሬ ወጣ ኃይል መመለስ አለበት። ልጆቻችንን መክረም ብንመልስ በጣም ቆንጆ ነው እላለሁ።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት አደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ራያና አካባቢው ሰፊ የኢኮኖሚ አማራጭ፣ የችግርና ግጭት መፍቻ ውብ ባህል ያለው ነገር ግን ፈተናዎች ያሉበት መሆኑን ጠቅሰው ችግሮቹን ለማለፍና ጸጋውን ለመጠቀም ሰላም ማስፈን አስፈላጊ ነው ብለዋል።
ቆቦና አካባቢው አንድ ትልቅ የመልማት አቅምና potential ያለው፣ ይህን ክልል መቀየር የሚችል አቅም ያለው አካባቢ፣ ማንነት ያለው አካባቢ፣ ባህል ያለው፣ እሴት ያለው አካባቢ፣ ባህሉና እሴቱ መቼም የማይደበዝዝ አካባቢ። በሌላ በኩል ደግሞ ይህን ትልቅ ውብ ማንነት፣ ይህን አጠቃላይ ሁኔታ ሊያጠፋ የሚያሰፈስፍ እዚህ ቀደም ሲሰራ የቆየ አሁንም እየሰራ ያለ ጠላት አለ። ይህ አካባቢ በባህል የተሻለ ባህል አለው። ዘወልዳል፣ ደም ያስታርቃል። ይህ ሁኔታ በአግባቡ ማየት፣ መመልከት፣ ማጤን፣ መስከን በጣም ያስፈልጋል። ጫካ የገቡ የተሳሳተ አመለካከት ያላቸውን ታጣቂዎችም እየመከርን እየመለስ ጥያቄ ካላቸውና አለን የሚሉት ጥያቄ ማንኛውም ጥያቄ ወደ ጠረጴዛ መጥተው ከመንግስት ጋር በምክክር፣ በንግግር፣ በውይይት፣ በድርድር እንዲፈታ በማድረግ አካባቢው ወደ ተሟላ ሰላም እንዲመለስ እና ያለውን አቅም አልምቶ እንዲጠቀም እንዲለወጥ ማድረግ በጣም ያስፈልጋል።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የራያና አካባቢው ማህበረሰብ የእድገቱ ማነቆና ጠንቅ የሆኑትን ጉዳዮች መለየትና በመፍትሄዎቹ ላይም በጋራ መስራት እንደሚገባ ነው ያመላከቱት።
ድርቅ የማያጠቃው አካባቢ ድርቅ ያጠቃዋል። እርዳታ የማያስፈልገው አካባቢ እርዳታ ይረዳል። በዚህ አዙሪት ውስጥ ነው ወይም መቀጠል ያለበት ቆቦ። ከልባችሁ አልሰራችሁበትም እንጂ ጥሩ የግጭት መፍቻ መንገድ አላችሁ። ከልባችሁ ግን አልሰራችሁም። በታች የምናገረው የታወቁ የሃይማኖት አባቶች አሉ፣ ሺዎች አሉ፣ አበጋሮች አሉ። ሚናቸውን አልተወጡም እንጂ እና ቆቦ ለምንድን ነው እንደ ካሮት ወደ ታች እያደገ ያለው? ይሄ ካልተመለሰ እንደ ማህበረሰብ ከሌላው ጋር ተወዳዳሪና ተቆራኝ አያደርግም።
ራያ ለሀገር ግንባታ የሚጠቅሙ የበርካታ እሴቶች ባለቤት ነው ያሉት ምክትል ርዕሰ መስተዳድሩ ማህበረሰቡ የአካባቢውን ሰላም በማስፈንና ለሀገር የሚኖረውን አበርክቶ ማሳደግ እንዳለበትም አሳስበዋል።
ልማት ያስፈልጋል ብላችኋል። አዎ ልማት ያስፈልጋችኋል። ልማት ግን ሰላምን ይፈልጋል። ራያ ጀግና ነው። ራያ ውብ ባህል አለው። ይህን ጀግንነቱን ይህን ባህሉን ለሀገር ግንባታ ያውለው። ግጭትን ለማስቀረት ይስራ። ዘወልድ እዚህ ላይ ይሳተፍ። ግጭት ጠማቂዎችን ያስቁም፣ ከውጭም ያለውን ከውስጥም ያለውን እዚህ ላይ እናንተ ስሩ። የልማት ስራው ላይ እኛ በቅደም ተከተል የሚፈታውን ይዘን እንፈታለን። ይሄ ውብ ከተማ ለረጅም ጊዜ እንዳይለማ ያደረገው የረጅሙ ጉዳይ መርምሩ ያልኳቸውን ትልልቅ አባቶቹ ምሁሮቹ መርምሩ።
የአማራ ክልል ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ለዘመናት ምላሽ ያላገኘው የማንነትና የወሰን ጥያቄ ምላሽ እንዲያገኝ ውስጣዊ አንድነትን ማጠናከር ያስፈልጋል ብለዋል።
ይህንን የወሰን ጥያቄ የሚፈቱት ጥያቄውም የቀረበው ለመላው የኢትዮጵያ ሕዝብ ነው። በፌዴሬሽን ምክር ቤት ስለሆነ የሚፈታው የመደመጥ አቅማችን እኛ በሚኖረን እንቅስቃሴና ተግባር ይወሰናል። ጥያቄዎቻችን የሚፈቱት እኛ በውስጥ በሚኖረን ጥንካሬ ይወሰናል።